አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ሚፍታ ሚዲያ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት አጠር ያለች ፈጠራ ነው እና ማለት ነው። ይሄ የምታዩት ማንጎ ነው፣ የማንጎ ፍል ነው። ታውት እንደሆነ እንደ ቀላል ነገር በብርጭቆ በወረቀት ብርጭቆ ነው ዝም ብለን ተበልቶ ያበቃውን ተላይ ያለውን ልጠን ማለት ነው። የማንጎ በልተን እንጨቱን እንትኑን በእንትን ሰንጥቀን በቢላዋ ሰንጥቀን አወጣ ነው ከውስጥ ያለውን ማለት ነው። ፍሬውን እንጨቱን ከላይ ያለውን ጥለን ከዛ ውሃ ረግንበት። ይሄው በስንት ቀኑ 15 ዛሬ 16ኛ ቀን ነው። በ16ኛ ቀኑ እንደዚህ ያለ ሆኗል ማለት ነው። እንደምታዩት ማሻላ ተባረከላ። እኔ ማንጎ ሶስት አይነት ነው መሰለኝ፣ ሶስት አይነቱም ይለያያል። በቀላል ነገር እንደዚህ አድርጋችሁ ተምንጥለው መጠቀም እንችላለን። ይሄንን አሁን ግቢ ውስጥ መሬት ላይ ኢንሻአላህ ተክለዋለሁኝ። መሬት ላይ ተክለውና ሲያድግም ቀርጽላችኋለሁኝ እንዴት እንደሚሆን እንጃ። እኔ በጣም ነው የገረመኝ። ሱብሃንአላህ። እንግዲህ እርጥብ ነው ፍሉ፣ ደረቅ አይደለም። ተበልቶ የተጣለውን ነው። ያንን ፈልቅቀን ተውስጥ ያለውን ፍሬውን ብቻ ውሃ ውስጥ ጨመር ነው። በ15 ቀኑ እንደዚህ ሆነ ማለት ነው። ይታያችሁ እንደሆነ ይሄው ሱብሃንአላህ ስር ራሱ ካሁኑ በጣም ተልቋል። አሁን ይሄንን እንግዲህ እስኪ ነገ እተክለዋለሁ ውጭ ላይ ማለት ነው። አንድኛዋ በጣም ተልቃለች። እኔ በጣም ገርሞኛል። አትክልት በጣም ነው የምወደው እና በዚህ አይነት መልኩ አልጠበቅኩትም ነበር። ይበቅልም አልመሰለኝ ነበር። እርጥብ ነው ግን በቅሎ ይሄው እንደዚህ ሆኗል። ሶስቱም የተለያየ ነው ግን ይቀይራል። ግቢም ውስጥ አለ ማንጎ ግን አያድግም። እስኪ ይሄንን አየዋለሁ እንዴት እንደሚሆን። ግቢ ውስጥ ትልቅ ተሆነ የተከሉት ብዙም አመርቂ አይደለም እስካሁን ድረስ እያደገ አይደለም። ይሄ ግን እንግዲህ በአጭር ጊዜ እንደሚያድግ ተስፋ አደርጋለሁኝ። ያው እንግዲህ አፍርቶ በላለሁ ብዬ እንኳን አልመኝም። ኢንሻአላህ አላህ ሀገሬ ያብቃኝ። ሀገሬ እገባለሁ። ሀገሬ ደግሞ ሀገሬ ላይ ግቢ ውስጥ ተክላለሁ እንጂ አድጎ በላለሁ ብዬ ተስፋ የለኝም። ግን እስካለው ድረስ ተንከባክቤ አሳድግላቸዋለሁኝ እዚህ ቤት እስካለው ድረስ። በጣም ነው አትክልት የምወደው። ግቢውን እንዲሁ ስዞር ሳጠጣ ምን ስል ማልተክለ የለኝም። ቆይ አንድ ቀን አሳያችኋለሁ። እና ከወደዳችሁ like አድርጉ፣ share አድርጉ፣ subscribe አድርጉኝ። እና ፈጠራውንስ እንዴት አያችሁት? ተምንጥለው እንደዚህ መጠቀም እንችላለን። እርጥቡ ይበቅል አይመስለንም፣ ግን ይበቅላል ማለት ነው። ይኸው ማየት ማመን ነው። እኔ አላምንም ነበረ። ማንኛውም እንደዚህ ሲያረጉት ይበቅላል አሉ። ባይሆን መላጥ የሎሚም ሆነ የብርቱካንም ሆነ የምንም ቄንዱን ከላይ ያለውን ቄንዱን ልጠን ሙሽራዋን ተስር ያለችውን ፍሬቱን ብቻ ነው አሉ መትከል ያለብን። እንደዛ ሲሆን ነው የሚበቅለው። አሁን እንግዲህ በቀላል ነገር ቤት ውስጥ እስካሁን ውጭ ላይ ማልወጣ እዛው ኩሽና ውስጥ እንደዚህ እኮ ነው አልላችኋለሁኝ። እኔ ደስ ስላለኝ አትክልት ስለምወድ ነው እንጂ የቀረጽኩላችሁ እና እናንተም ሞክሩት እስቲ። ምንም ሸርጥ የለውም። ቄንዱን ልጣችሁ በጣም ኃይለኛ ነው፣ ድርቅ ያለ ስለሆነ እንጨቱ በጠንከር ባለ ቢላ ፈልቅቃችሁ አውጥታችሁ ፍሬዋን ብቻ ትከሉት እላችኋለሁ።